አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በደቡብ አፍሪካ እየተካሄደ ካለው የሰላም ንግግር የኢትዮጵያ ሕዝብ ተስፋ ሰጪ ውጤት እየጠበቀ ነው። እንዳለመታደል ሆኖ በሰላማዊ መንገድ ሊፈቱ የሚችሉ ልዩነቶች ከቁጥጥር ውጭ ወጥተው ላለፉት 2 ዓመታት እልቂትና ውድመት ያስከተለ ጦርነት ኢትዮጵያውያን በባዕዳን እንዲሸማገሉ አስገድዷል። መልካም አጋጣሚዎችን መጠቀም አቅቶ ይህ ሁሉ መከራ ከደረሰ በኋላ በአፍሪካ ኅብረት ጥላ ስር በፌዴራል መንግሥትና በህወሓት መካከል የሰላም ንግግር ቢጀመርም በታዛቢነት ስም ንግግሩን የታደሙ አካላት በቀኝም ሆነ በግራ ጫናቸውን ለማሳረፍ ጥረት እያደረጉ እንደሆነ ይታወቃል። እንደሚታወቀው ምዕራባውያኑም ሆኑ ሌሎች በአፍሪካ ቀንድ ጥቅማቸውን ማስከበር የሚፈልጉ ኃይሎች የሰላም ንግግሩ ወደ ድርድር እንዲሸጋገር የሚደረገውን ጥረት በሚፈልጉት መንገድ ለማስጓዝ እንደሚሹ ከተለያዩ ሚዲያዎች ትንተናዎችና ዘገባዎች ለመረዳት ይቻላል። የደቡብ አፍሪካው የሰላም ንግግር ከተጀመረ ወዲህ በተለይ የአሜሪካና የሸሪኮቿ ድብቅ ፍላጎት በተለያዩ መንገዶች ሲጠቀስ ንግግሩን በበላይነት እየመራ ያለው የአፍሪካ ኅብረት ሚና እዚህ ግባ የሚባል ስፍራ የተሰጠው አይመስልም። በደቡብ አፍሪካ ፕሪቶሪያ ከተማ የሚካሄደው የሰላም ንግግር ውሉ ባልታወቀበት ሁኔታ ውስጥ የአሜሪካ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከንና የአፍሪካ ኅብረት ኮሚሽነር ሙሳ ፋኪ ማህመት ካናዳ ኦቶዋ ከተማ ተገናኝተው መነጋገራቸው ምስጢራዊ ምክንያቱ ብዙዎችን ግራ አጋብቷል። ዋነኞቹ የጉዳዩ ባለቤቶች ፕሪቶሪያ ተሰይመው ኦታዋ ውስጥ ስለ ሰሜን ኢትዮጵያ ጦርነት ሌላ ንግግር መደረጉ የአጋጣሚ ነገር ተብሎ የሚታለፍ ሳይሆን ምን አይነት ሴራ እየተጠነሰሰ ነው የሚል ጥያቄ ያስነሳል። የሰላም ንግግሩ ተሳክቶ የድርድር ሂደቱ በአስተማማኝነት እንዲቀጥልና ጦርነቱ እንዲቆም ድጋፍ የሚሰጡ አካላት ከበስተጀርባ ምንም አይነት ድርጊት ማከናወን አይኖርባቸውም። አሜሪካ በማንኛውም ጉዳይ ጥቅሟን ለማስከበር ስትል የማትፈነቅለው ድንጋይ እንደሌለ ቢታወቅም ይህ አደገኛና አውዳሚ ጦርነት በአስተማማኝ ሰላም ሊተካ የሚችለው ከዚህ ቀደም ሌሎች ቦታዎች የሠራችውን ጥፋት እዚህ ላለመድገም ቁርጠኛ ስትሆን ብቻ ነው። ከዚህ ውጪ ከአፍሪካ ኅብረት በላይ ተዋናይ በመሆን የሰላም ንግግሩን ጤና የመንሳት አፍራሽ እንቅስቃሴ መቆም አለበት። የኢትዮጵያ ሕዝብ የሚፈልገው ሰላም፣ ነጻነትና እኩልነት እንደሆነ ይታወቅ። በኢትዮጵያ አስተማማኝ ሰላም እንዲሰፍን የተባባሪ አካላት ድጋፍና ትብብር አስፈላጊ ቢሆንም ከሰላም ጥያቄው በላይ የእነሱ ፍላጎትና ጥቅም ሲቀድም ግን ለምን መባል አለበት። ሁለቱ ወገኖች ለድርድር ጥርጊያ መንገድ የሚያመቻቸውን የሰላም ንግግር ማድረግ የሚችሉት በአወያይነትም ሆነ በታዛቢነት የታደሙ አካላት በገለልተኝነት ኃላፊነታቸውን ሲወጡ ነው። ከዚህ ውጪ በሰብአዊነትም ሆነ በዲሞክራሲ ስም ጣልቃ ገብነትንም ሆነ ሌላ ፍላጎት ለማራመድ ሲፈልጉ ግን በሕግ መባል አለባቸው። አውሮፓ ውስጥ በሩሲያና በዩክሬን መሃል እንዲቀሰቀስ የተደረገው አስፈሪ ጦርነት የዓለምን ሕልውና አደጋ ውስጥ በከተተበት ጊዜ እዚያ እየታየ ያለው አደገኛ አሰላለፍ እዚህ አይመጣም ብሎ መሞኘት አይገባም። ዓለምን ለኒውክሌር አደጋ ያጋለጡ ኃይሎች ፍልሚያቸውን ወደ አፍሪካ ቀንድ ጎትተው እንደማያመጡት ምንም ማስተማመኛ የለም። በፌዴራል መንግሥትና በህወሓት መካከል የተካሄደው ጦርነትም ሆነ አሁን እየተደረገ ያለው የሰላም ንግግር በውጭ ኃይሎች በቀጥታም ሆነ በተዘዋዋሪ እንደሚዘወር ማንም አይስተውም። ዋናው ቁም ነገር ግን እነዚህ ኃይሎች የሰላም ንግግሩን እንዳይጠልፉት መጠንቀቅ ነው። በተባበሩት መንግሥታት ድርጅት የአሜሪካ ቋሚ መልእክተኛ ሊንዳ ቶማስ ግሪንፊልድ አገራቸው በደቡብ አፍሪካ በአፍሪካ ኅብረት ጥላ ስር በሚካሄደው የሰላም ንግግር ከፍተኛ ሚና እንዳላት በማስታወቅ በሰላም ንግግሩ የሚደረስበትን ውሳኔ በማያከብር ወገን ላይ ተገቢውን እርምጃ ትወስዳለች ብለዋል። አንድን የሰላም ንግግር ሂደት ለመታዘብ የተሰየመ አገር በየትኛው ዓለም አቀፍ ሕግ እርምጃ እንዲወስድ እንደተፈቀደለት አይታወቅም። የሰላም ንግግሩን እንደሚመራ የሚነገርለት የአፍሪካ ሕብረት እንዲህ መሰል አይናውጣ ማስፈራሪያ ሲሰማ በዝምታ ማለፉ ከወዲሁ ኃላፊነቱ እየተሸረሸረ የዳር ተመልካች ለመዳረጉ አንድ ትልቅ ማሳያ መሆኑ መገንዘብ ይቻላል። አንድ የውጭ ታዛቢ ኃይል በሌላ አገር የውስጥ ጉዳይ ገብቶ ባልተሰጠው ኃላፊነት ማስፈራሪያ ሲያቀርብ የሰላም ንግግሩን እንኳንስ ወደ ድርድር ሊሸጋገር የበለጠ አውዳሚ ጦርነት እንደሚያስከትል ማንም ቢሆን የሚገነዘበው ነው። ሁለቱ ተነጋጋሪ ወገኖች በጠረጴዛ ዙሪያ በነጻነትና በቀና መንፈስ እንዲወያዩ የሚያደርግ ጫና በታዛቢነት ከተሰየመ አካል መምጣት ሲጀምር የአፍሪካ ሕብረት ሚናውን ተነጥቆ አፍራሽ አጀንዳ እንደሚተካ መገንዘብ ይገባል። ይህ አውዳሚ ጦርነት ከመነሳቱ በፊት የብዙዎች አርቆ አሳቢዎች ማሳሰቢያ ኢትዮጵያ ለውጭ ጣልቃ ገብነት እንዳትጋለጥ ለሰላም ቅድሚያ ይሰጥ የሚል ነበር። ነገር ግን ኃላፊነት የማይሰማቸው ከስልጣናቸውና ከሚያግበሰብሱት ጥቅም በላይ የአገር ሕልውና የማያሳስባቸው ጦርነቱን ቀስቅሰው እዚህ አሳዛኝ ደረጃ ላይ ተደርሷል። ችግር ሲያጋጥም በአገር በቀል የሽምግልና ስርዓት መፍትሄ ማስገኘት የሚያስችል ዘመን ተሻጋሪ አኩሪ ባህል ያላት አገር ሳትወድ በግድ ጦርነት ውስጥ ገብታ በሌሎች ሸምጋይነት ውጤቱን ለመተንበይ የማይቻል ሁኔታ ውስጥ ገብታለች። ባለፉት 2 ዓመታት ከደረሰው እልቂት፣ ውድመትና ምስቅልቅል ውስጥ መውጣት የሚያስችል ዕድል ከተገኘ መልካም ነው። ነገር ግን አድፍጠው ያሉት የውጭ ኃይሎች ከዚህ የሰላም ድርድር ጀርባ የሚያሴሩ ከሆነ ግን አሁንም በከፍተኛ ጥንቃቄና ብልሃት ከዚህ ማጥ ውስጥ እንዴት መውጣት እንደሚቻል መመካከሩ አይከፋም። ለአገርና ለሕዝብ የሚያስብ ቀና ልቦና ከተገኘ መፍትሔው በጣም ቅርብ ነው። ነገር ግን ለንጹሐን እንባና ደም የማይጨነቁ ራስ ወዳዶች ችግር መፍጠራቸው አይቀሬ ስለሆነ በተቻለ መጠን ከፍተኛ ትዕግስትና ዘዴ መላበስ ያስፈልጋል። አሁን ባለው የዓለም ውስብስብ ነባራዊ ሁኔታ ላይ በመመስረት የኢትዮጵያን ወቅታዊ ችግር መፍታት አስቸጋሪ እንደሚሆን ይታመናል። ነገር ግን ከተለያዩ አቅጣጫዎች የተለያዩ ፍላጎቶችን ይዘው ከሚቀርቡ ዓለም አቀፍ አካላት ጋር የሚደረግ ፖለቲካዊም ሆነ ዲፕሎማሲያዊ መስተጋብር ብርቱ የሆነ ትዕግስትና ማስተዋልን ከከፍተኛ ጥንቃቄ ጋር ይፈልጋል። የሰሜን ኢትዮጵያ ጦርነት ከተጀመረ ጊዜ አንስቶ ባለፉት 2 ዓመታት የታለፈባቸው ልምዶች የሚያስገነዝቡት በዓለም አቀፍ ደረጃ የሚደረገው ፖለቲካዊም ሆነ ዲፕሎማሲያዊ ግንኙነት ቀደም ሲል የነበረውን አይነት እንዳልሆነ ነው። በሩሲያና በዩክሬን መሃል የሚካሄደው ጦርነት የወዳጅና የጠላት ጎራ መለያ ከመሆኑ በተጨማሪ እያንዳንዱ ሐሳብና ንግግር የሚለካውም ከዚያ ጉድኝት አኳያ ነው። ቀደም ሲል በአገሮች መካከል በሚኖር የሁለትዮሽ ግንኙነት ወይም በባለ ብዙ ወገን ትስስሮች አማካይነት በእኩልነት መርህ የሚስተናገደው ዲፕሎማሲ የአንድን ወገን የበላይነት በማጽናት ሌላውን ተከታይ ማድረግ እየተለመደበት ነው። ኢትዮጵያ አውዳሚው ጦርነት ውስጥ ሆና የሰላም ያለህ በሚባልበት ጊዜ የሰላም ሂደቱ ከግራና ከቀኝ እጅ ጥምዘዛዎች እየበዙት ይመስላል። የሰላም ንግግሩ በእጅ ጠምዛዦች እንዳይጨናገፍ ጥንቃቄ ይደረግ ሲል ዘወትር እሁድና ረቡዕ ለንባብ የሚበቃው ተወዳጁ ሪፖርተር ጋዜጣ በርዕሰ አንቀጹ የሰላም ንግግሩ በእጅ ጠምዛዦች እንዳይጨናገፍ ሲል ያቀረበውን እንዲህ አቀረብነው። እውነት ነው። የሰላም ዕድላችንን እንጠቀምበት። ምዕራባውያን ከጥንት እስከ ዛሬ ደከም ባሉ ሀገራት ላይ በጦርነት ባሉት መካከል እየገቡ የራሳቸውን ትልቅ አጀንዳ ለማስፈጸም ሁሌም ይጥራሉ። በኢትዮጵያ ደግሞ ይሄ እጃቸው የከፋ ነው። ይህን እጃቸውን እንዲሰበስቡ ኢትዮጵያውያን በአንድነት መንፈስ መጠንከር፣ የሰላም ድርድሮቹንም ተደራዳሪዎቹም መጠቀም ይገባቸዋል። ውድ ቤተሰቦቻችን፣ ለሀገራችን ሰላሙን ያምጣልን። በተከታይ እንዲሁ እንዳማረብን እንገናኛለን። ስለ አብሮነታችን ከልብ እናመሰግናለን። እጅ ነስተናል። እናመሰግናለን ብለናል። እናመሰግናለን።
አዲስ 1879።